ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ እህታችን የምትጠይቀው ነገር ቢኖር ምንድን ነው? እኔ ከትዳሬ በፊት ዝሙት አልሰራሁም። ነገር ግን ሳገባ ብማዕና የሴትነት አላህ المستعان ያኔ ድንግልናውን እንዳላገኘች ወይም ደግሞ ባሏ እንዳላገኘ ነው የምትገልጸው። ሌላ ቃል መግለጫ አላገኘሁም። እንግዲህ ቻሉኝ። አላህ المستعان። እና ይህ ነገር አታ ለመፋታት ደረጃ ላይ እንዳበቃቸውና ክብሯን እንዳጎደፈው ብዙ ደረጃ ላይ እንደደረሱ ነው የምትገልጸውና ወንድሞችን ብትመክር በዚህ ዙሪያ የምትለው ነገር ካለ ትላለች። በዚህ ዙሪያ የምለው ነገር ቢኖር ምንድን ነው? በመጀመሪያ ደረጃ ወንድሞችን የምመክረው ነገር ቢኖር ምንድን ነው? አንድ ሰው ሲያገባ የግድ ያ ነገር መኖር አለበት የሚል እምነት ካለው ተሳስተዋል። ለሁለት ምክንያቶች፣ አንደኛው እቺ እህታችን ይህን ነገር ያጣችው በህመም ሊሆን ይችላል። ህፃን ሆና በዝላይ ሊሆን ይችላል። ከባድ ዕቃ በማንሳት ሊሆን ይችላል። ይህን ነገር ታላቁ ዓሊም እብኑ ባዝ እንደዚሁም ሌሎችም ዑለማዎች ይህን ነገር ገልጸዋል። እንዲህ አይነት ክስተቶች አሉ። ኃይለኛ ትኩሳት በሽታ ካለባት አንዲት ሴት በተለይ ህፃን ላይ ያለች ህፃን ሆና ሀታ ትልቅ ራሱ ሆና ከባድ ዕቃ ካነሳች፣ እንደዚሁም ደግሞ በህመም ምክንያት ሊሆን ይችላል፣ በዝላይም ይሆናል። ይሄን ነገር ልታጣ ትችላለች። ይሄን ነገር ልታጣ ትችላለች። ይሄ ነገር ዶክተሮችም ዘንድ የታወቀ የሆነ ጉዳይ ነው። ስለዚህ ይሄን ነገር ያጣች ሴት በሙሉ ከዛ በፊት ዝሙትን ሰርታለች፣ ዝሙተኛ ናት ብሎ መጠርጠር ወላሂ ሀዛ ቀዝፍ፣ ይሄ ነገር አይቻልም፣ ቀዝፍ ነው ሁክሙ። በዚህ አይነት ንጹህ የሆነችን እህቱን ወይም ደግሞ ባለቤቱን ወይም ደግሞ ሙስሊም የሆነች እህታችንን በዚህ አይነት መልኩ ያኒ መጠርጠርና አንቺ እንዲህ አድርገሻል ብሎ ማለት ማስረጃ በሌለው መልኩ ሐራም ነው። ይሄ ነገር ቀዝፍ ነው። ተናጋሪውን ሰው በሸርዓን ክስ ያኒ ሸሪዓዊ ፍርድ ቤት ቢኖርና ብትከሰው ይሄን ሰው ማስረጃ ካላመጣ በስተቀር ምናልባት 100 ግርፋት ይገረፋል። ከዛ በኋላ በል እንደውም የፍስቅናን ፋሲቅ ተብሎ ያ ነገር ፍስቅ የሚለው ነገር ይሄ ነገር አመፀኛ የሚለው ነገር ለቀብ ተደርጎለት በዚህ ነገር እንትን ተብሎ ሻሃዳ ሁላ ተቀባይነትን አያገኝም፣ ተውበት አድርጎ ወደ አላህ ስብሐነሁ ወተዓላ እስካልተመለሰ ድረስ። ስለዚህ ይህን ነገር ሴትነት ክብራቸውን ወይም ደግሞ ድንግልናቸውን ያጡ ሴቶች በሙሉ ዝሙተኛ ነበሩ ማለት አይቻልም። ይቺ ሴት በራሷ እስካላመነች ድረስ አይ ነዓም ይሄ ነገር ፈጽሜያለሁ ብላ እስካላለች ድረስ እሷ በዲኗ ጠንካራ ወይም ደግሞ በዲኗ ታማኝ የሆነች ሴት ማትዋሽ፣ ከዛ በፊት ከወንድ ጋር ማትንዘላዘል ማትንጀላጀል አላህን ፈሪ የሆነች ሴት እስከሆነች ድረስ በዚህ አይነት ነገር ላይ ልንጠረጥራት ልንናገር አድርገሻለን ብለን ልንል አይደለም፣ ልንጠረጠራትም አይገባንም። ይሄ ነገር ሊሆን አይገባውም ማለት ነው። ምክንያቱም ትልቅ የሆነ ሁክም ተረቱብ ስለሚያደርግበትና ከዚህ ጋር ያኔ ግንኙነት ስላለው። ሁለተኛው ነጥብ ደግሞ ምንድነው? በል እንደውም እቺ ሴት ከዛ ከትዳር በፊት የተሳሳተች እንኳን ብትሆንና ከዛ በኋላ ተውበት አድርጋ ሙስሊም ሆነ ንጹህ የሆነን ሰው ፈልጋ አግብታ ሙተደይን ሆነ በዲኗ ላይ ጠንካራ ሆና ወደ አላህ ስብሐነሁ ወተዓላ የተመለሰች ከሆነች ራሱ ከዚህ በፊት ባጠፋችው ወንጀል ተውበት ካደረገች በኋላ እሷን ልንወቅሳት አይቻልልንም። ይሄ አንደኛ አንድ ሰው ተውበት ካደረገ ከሰራ ወንጀል ተውበቱን አላህ ስብሐነሁ ወተዓላ ይቀበለዋል። ወንጀሉ የተማረ ይሆናል። ወንጀሉ ከተማረ በኋላና ተውበቱ ተቀባይነትን አላህ ዘንድ ካገኘ በኋላ በዛ ነገር ላይ መውቀስ አይቻልም። በዛ ነገር ላይ መውቀስ አይቻልም። በሁለተኛ ደረጃ አይነ ስትር والنبي صلى الله عليه وسلم يقول من ستر مسلما ستره الله من ستر مسلما في الدنيا ستره الله في الدنيا والآخرة። አንድ ሰው ሙስሊም የሆነ ወንድሙን ወይም ደግሞ እህቱን በወንጀሉን ወይም ደግሞ ያኔ ነውር የሆነውን ነገር የደበቀለት እንደሆነ ያ ነገር ሌላን አካል ወይም ዲንን ወይም ደግሞ ሌላን አካል ማይጎዳ ከሆነ ነው።
በራሱ ብቻ የተገደበ ከሆነ፣ ወንጀልን ሰሪ በሆነ አካል ብቻ የተገደበ ከሆነ ያን ነገር የደበቀለት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ የውመል ቂያማ ዱንያም ላይ አኼራም ላይ አላህ ስብሓነሁ ወተዓላ ነውሩን ወይም ደግሞ ወንጀሉን ወይም ደግሞ መጥፎውን ነገር አላህ ከሰዎች አይን ይደበቅለታል፣ አያዋርደውም ይላሉ። ስለዚህ ከዚህ አኳያ ወንድሞቻችንን መመከራቸው ነገር ቢኖር ተአኒ ያስፈልጋል። ያኒ መረጋጋትን የመሰለ ነገር፣ አላህን መፍራትን የመሰለ ነገር፣ ለሰዎች ዑዝር መስጠትን የመሰለ ነገር የለም እና ትልቅ የሆነ ነገር ነውና ይህን ነገር ማድረጉ ተገቢ ነው እያልኩኝ የምሰጣቸው ወንድማዊ ምክር ቢኖር ይህ ነው። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።